የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ከኢቲቪ ቀይ መስመር ወቅታዊ ዝግጅት ጋር ባደረጉት ቆይታ በቅርቡ የወጣውን አስቸኳይ ጊዜ አዋጅ ዓላማና ተዛማጅ ጉዳዮች ላይ ማብራሪያ ሰጥተዋል። ሚኒስትሩ የአስቸኳይ ጊዜ አዋጁ በኢትዮጵያ ሕልውና ላይ የተደቀነውን አደጋ ለመቀልበስ አይነተኛ ሚና ይኖረዋል ብለዋል።
የጸጥታና የደህንነት ተቋማት በመደበኛው ጊዜ የማይኖራቸው አይነት ስልጣን ይኖራቸዋል። በእንደዚህ ያለ በአስቸኳይ ጊዜ አዋጅ ማዕቀፍ ውስጥ በተለምዶ ሊወስዷቸው የማይችሉ አይነት እርምጃዎችን ወጣ ያሉ አስፈላጊ ነው ተብሎ በታመነና ተመጣጣኝ በሆነ ልክ በተወሰነ መልኩ የዜጎች መብትም ላይ ጫና ሊያሳድር በጊዜያዊነት ጫና ሊያሳድር የሚችል ቢሆን ራሱ እንደዚያ ያሉ ሰላምን ለማስከበር አስፈላጊ የሆኑ እርምጃዎችን መውሰድ ይችላሉ። ይሄ ደግሞ የተሻለ ውጤታማ የሆነ ስራ ለመስራት ያስችላል ተብሎ ይገመታል።
ዶክተር ጌዲዮን በአስቸኳይ ጊዜ አዋጁ ትግበራ ላይ ስልጣንን ያለ አግባብ የመጠቀም አዝማሚያን ለማስቀረት ጠንከር ያለ የክትትል ስርዓት መዘርጋቱን ተናግረዋል።
ጸጥታን፣ ሰላምን፣ ደህንነትን የሚያስከብሩ አካላት ሰፋ ያለ ስልጣን ትሰጣቸዋለህ። ያንን ስልጣን አላግባብ ስራ ላይ እንዳያውሉት ደግሞ ያንን የሚቆጣጠር፣ ያንን የሚከታተል፣ አስቸኳይ ጊዜ አዋጁን አፈጻጸም የሚመረምር ቦርድ ተቋቁሟል። ቦርዱ ከፓርላማ አባላት፣ ከህዝብ ተወካዮች ምክር ቤት ብዙሃኑ አባል የሆኑበት እና ያንንም ተከታትለው ሪፖርት የሚያደርጉ ስለሆነ ከፍተኛ የሆነ ኃላፊነት ያለው ነው። የሚያየውንም የሚታዘበውን በስራው ሂደት የሚያገኛቸውን አፈጻጸም ላይ ያሉ ጉድለቶች፣ ያላግባብ በስልጣን የመጠቀም አዝማሚያ ቢሆን ያንን ለእዙም ያሳውቃል።
ሚኒስትሩ የአስቸኳይ ጊዜ አዋጁ የታለመለትን ግብ እንዲመታ ህብረተሰቡ የበኩሉን ድርሻ እንዲወጣ ጥሪ አቅርበዋል።
አንደኛ ከህዝቡ ይጠበቃል ብለን የምናምነው ለእነዚህ የህግ አስከባሪ አካላት መረጃ መስጠት፣ ጥቆማ መስጠት፣ የደህንነት የጸጥታ ስጋት የሚሆኑ አዝማሚያዎችን፣ እንቅስቃሴዎችን በሚያይበት ጊዜ ያንን ነገር ሳይዘገይ ቶሎ ለነዚህ አካላት ማሳወቅና ጥቆማ መስጠት በጣም አስፈላጊ የሆነ ነገር ነው። በተገኘው አስተማማኝ ጥቆማ ልክ ነው እነዚህ አካላት ስራቸውን መስራት የሚችሉት። ሁለተኛ ደግሞ የሚጠበቀው ነገር እንግዲህ የህግ አስከባሪ አካላት፣ የጸጥታ የደህንነት ተቋማት ለፍተሻ ሊመጡ ይችላሉ። መንገድ ላይ አስቆመው ማንነትን ሊጠይቁ መታወቂያ አሳየኝ ሊሉ ይችላሉ። ልፈትሽ ሊሉ ይችላሉ። ይህ በሚሆን ጊዜ ይሄ ለራሴ ደህንነት ነው፣ ለራሴ ሰላም ነው፣ እኔንም ለመጠበቅ ነው ብሎ ያንን በመገንዘብ መተባበር፣ የእነሱን ስራ ማቅለል፣ ይሄም ከማህበረሰቡ የሚጠበቅ ነው።
የአስቸኳይ ጊዜ አዋጁ በቬና ኮንቬንሽን የተመለከተውን የዲፕሎማቲክ መብት እንደተጠበቀ ሆኖ እንደሚቆይ ተገልጿል።